በእናትሽ ዘር ላይ የሚመለክ መንፈስ አያለሁ።
እውነት ነው።
ሞታለች እሷ።
ሞታለች።
እናትሽ የምታመልከው መንፈስ እየመጣ ነገራችሁን እያበላሸ ነው። የዚህ መንፈስ ኃይል ተሰበረ።
አሜን።
ያንተን ነገር የማስተካክልበት ጊዜ አሁን ነው አለ።
አሜን።
በአንተ መውደቅ፣ በአንተ ወደኋላ መቅረት የሳቁ ሰዎች ያፍራሉ።
አሜን።
ቀኝ part በሙሉ ይዞ ሽባ ለማድረግ፣ paralyze ለማድረግ ይዞ የወጣውን አዋጅ ጌታ ሽሬያለሁ አለ።
ገበያ ውስጥ ቆሜ ልክ በግ እንደምገዛ መስሎ መጥቶ እጄ ላይ እንዲታከከብኝ፣ ከዛ በሳምንቱ ገጠር ወጣውና ገጠር ተንሸራትቼ ወደቅኩ። እስከ ዛሬ ድረስ እጄን እንዲህ ማላቀቅ አልችልም።
የጠላት አዋጅ መዝገቡ ተዘጋ።
አሜን።
እጅህን ከዛሬ ጀምሮ እንደፈለክ ማንቀሳቀስ ትችላለህ። በደንብ አንቀሳቀስ። ከብዙ ክርክር ከብዙ ጥያቄ በኋላ እግዚአብሔር ያከበረው ሰው መጽሐፍ ቅዱስ ላይ አለ። ይሄ ሰው የዚህ ሰው ስም ነው፣ አብርሃም ይባላል።
አዎ ልክ ነኝ።
ማን ነው ስምህ?
አብርሃም።
አንድ ነገር መሆን አለበት ብለህ ነው የመጣው።
ይኸው ጽፌ ያለ በእጄ እግዚአብሔር ካልተናገርከኝ ሁለተኛ አልመጣም ብዬ ነው ወስኜ የመጣው።
ያንተ ጉዳይ ያለው በእኔ እጅ ላይ ነው አለ።
አሜን።
መንገድን የዘጉ ጠላቶች ከዛሬ ጀምሮ ከመንገድ ይሸሻል። ከፍ ብለህ መታየት ትጀምራል። ጠላት ለ5 ዓመት ያበላሸው ጉዳይ አየሁ።
ልክ ነው። ዝም ብሎ ወጣቶችን አደራጀ ተብዬ በሐሰት ክስ ተከስቼ 5 ዓመት ተፈርዶብኝ ማረሚያ ቤት ነበር።
እግዚአብሔር የካሳ ዓመት ነው አለ።
አሜን።
የገፉ እጆች እየደከሙ ይሄዳል። የሚገዛ ብትር በእጅ ላይ አደርጋለሁ አለ።
አሜን።
ከብዙ ሰዎች መዝገብ ወጥቶ ስታይ አየሁ።
አሜን።
መዝገቡ ላይ ያለው ስም መሰለ ይላል።
መሰለ ነኝ።
የመሰለ በር ተከፈተ።
አሜን።
ይሄ ቤት ትርምስምሱ የወጣ በሐዘን የተመታ በጣም ትልቅ ችግር ያለበት ቤተሰብ ነው። እግዚአብሔር በዚህ ቤተሰብ ውስጥ ጣልቃ ገባለሁ አለ።
አሜን።
አንቺን በጣም የሚያስጨንቅ በጣም የሚያስጨንቅ የሞት መንፈስ አየው፣ ከአንቺ ላይ ሰብራለሁ አለኝ።
አሜን።
በእናትሽ ዘር ላይ የሚመለክ መንፈስ አያለሁ።
እውነት ነው።
የሚመለክ መንፈስ አያለሁ።
እውነት ነው።
ሞታለች እሷ።
ሞታለች።
እናትሽ የምታመልከው መንፈስ እየመጣ በጣም ነገራችሁን እያበላሸ ነው።
እውነት።
እናትሽ ከተቀበረችበት መቃብር ቦታ ወደ አንቺ የሚላክ የዚህ መንፈስ ኃይል ተሰበረ።
አሜን።
ያንተን ነገር የማስተካክልበት ጊዜ አሁን ነው አለ።
አሜን።
ባንተ መውደቅ፣ ባንተ ወደኋላ መቅረት የሳቁ ሰዎች ያፍራሉ።
አሜን።
እኔ እግዚአብሔር አስደንቃለሁ ይለኛል።
አሜን።
እስኪ እጃችሁን አንሱና ይሄንን ሰው ትደነቃለህ በሉት። እግዚአብሔር ያስደንቅሃል በሉት። ለዚህ ቤተሰብ ትንቢት እየተናገርኩ በዚህ ጉባኤ መካከል ያመነ ሰው ካለ ማወጅ ፈልጋለሁ።
አሜን። አሜን።
በኢየሱስ ክርስቶስ ስም ምንም በሌለበት ነገራችሁ ካለመኖር ወደ መኖር ይመጣል። ጠላት አንተን ይሄኛው ቀኝ part በሙሉ ይዞ ሽባ ለማድረግ paralyze ለማድረግ ይዞ የወጣውን አዋጅ ጌታ ሽሬያለሁ አለ።
አሜን። ገበያ ውስጥ ቆሜ ልክ በግ እንደምገዛ መስሎ መጥቶ እጄ ላይ እንዲታከከብኝ፣ ከዛ በሳምንቱ ገጠር ወጣውና ገጠር ተንሸራትቼ ወደቅኩ። በዛ ወደቅኩ። እስከ ዛሬ ድረስ እጄን እንዲህ ማላቀቅ አልችልም።
የተኛው part?
ይሄንን part ማለት ቀኝ part።
ቀኝ part። ይሄንን ሰው ቀኙን part ጠላት ሙሉ በሙሉ ሽባና paralyze ለማድረግ ነበር ፕላን ያደረገው። የጠላት አዋጅ መዝገቡ ተዘጋ።
አሜን።
አምልጣል ይለኛል።
አሜን።
እጅህን ከዛሬ ጀምሮ እንደፈለክ ማንቀሳቀስ ትችላለህ።
እሺ።
Check አድርግ እስኪ አንስተህ ቬቲያኖስ በደንብ አንቀሳቀስ እንደፈለክ። ተፈታ ይለኛል እግዚአብሔር።
አሜን።
በአንዳንድ ሰዎች ላይ ማወጅ ፈልጋለሁ። በእግራችሁ ላይ በእጃችሁ ላይ ጠላት ያወጀው አዋጅ በኢየሱስም ተገለበጠ። በኢየሱስም ተገለበጠ። ከቀን ወደ ቀን ወደ ኋላ ወደ ኋላ ወደ ኋላ እየወረደ የሄደ ያንተ ነገር ከዛሬ ጀምሮ መውጣት ይጀምራል።
አሜን።
ያዋረዱ ሁሉ ይዋረዳሉ።
አሜን።
አንተ ግን ከፍ ትላለህ።
አሜን።
ከብዙ ክርክር ከብዙ ጥያቄ በኋላ እግዚአብሔር ያከበረው ሰው መጽሐፍ ቅዱስ ላይ አለ። ይሄ ሰው የዚህ ሰው ስም ነው፣ አብርሃም ይባላል።
አዎ ልክ ነኝ።
ማን ነው ስምህ?
አብርሃም።
አብርሃም የሚባለውን ሰው እግዚአብሔር ከብዙ ዓመት በኋላ መጥቶ አከበረው። አመንክ?
አዎ አምናለሁ።
እኔ እናንተ በምስጋና እንገናኛለን።
አሜን።
ስሜ አብርሃም ይባላል። ዛሬ የኔ ቀን ነው፣ የኔ መፈታቻ ይሆናል ብዬ መንገድ ላይ ጻፍኩ፣ መኪና ውስጥ ሆኜ ማለት ነው። እንደዛው እግዚአብሔር የተመሰገነ ይሁን። ነቢዩ እዩ አይቶኝ በስሜ ጠርቶኝ ቤተሰብ መሃል በጣም ኃይለኛ ነውጥ አለ፣ በኃይለኛ ቤት እየተረበሸ ነው ብሎ ተናገረኝ። እውነት ነው የተባለ በሙሉ እውነት ነው። ለባለቤትም ተናገራት፣ እውነት ነው። የተናገረን በሙሉ እውነት ነው። ስለዚህ እግዚአብሔር የተናገረኝ በሙሉ እውነት ነው።
በእናትሽ ዘር ላይ የሚመለክ መንፈስ አያል።
እውነት ነው።
ሞታለች እሷ።
ሞታለች።
እናትሽ የምታመልከው መንፈስ እየመጣ ነገራችሁን እያበላሸ ነው። የዚህ መንፈስ ኃይል ተሰበረ።
አሜን።
ያንተን ነገር የማስተካክልበት ጊዜ አሁን ነው አለ።
አሜን።
በአንተ መውደቅ፣ በአንተ ወደኋላ መቅረት የሳቁ ሰዎች ያፍራሉ።
አሜን።
ቀኝ part በሙሉ ይዞ ሽባ ለማድረግ paralyze ለማድረግ ይዞ የወጣውን አዋጅ ጌታ ሽሬያለሁ አለ።
ገበያ ውስጥ ቆሜ ልክ በግ እንደምገዛ መስሎ መጥቶ እጄ ላይ እንዲታከከብኝ፣ ከዛ በሳምንቱ ገጠር ወጣውና ገጠር ተንሸራትቼ ወደቅኩ። እስከ ዛሬ ድረስ እጄን እንዲህ ማላቀቅ አልችልም።
የጠላት አዋጅ መዝገቡ ተዘጋ።
አሜን።
እጅህን ከዛሬ ጀምሮ እንደፈለክ ማንቀሳቀስ ትችላለህ። በደንብ አንቀሳቀስ። ከብዙ ክርክር ከብዙ ጥያቄ በኋላ እግዚአብሔር ያከበረው ሰው መጽሐፍ ቅዱስ ላይ አለ። ይሄ ሰው የዚህ ሰው ስም ነው፣ አብርሃም ይባላል።
አዎ ልክ ነኝ።
ማን ነው ስምህ?
አብርሃም። የዛሬ 2 ዓመት መጪ መስከረም 2 ዓመት ነው። እጄ ይሄ ቀኝ እጄ ገበያ ውስጥ ሄጄ አንዱ መጥቶ እጄ ላይ እንዲታከከብኝ፣ እንደዛ እንደታከከብኝ በሌሊቱ መጥቶ 8 ጅብ የሚሆን ወደ እኔ ስሮጥ anointing oil ኡን ስረጭበት ከላይ ቆመ። እንዲህ እንዲህ አይቼ ነበረ ብዬ ተናገርኩ። በሳምንቱ ወደ ገጠር ሄጄ ገጠር ወንዝ ውስጥ ወድቄ ይሄ እጅ እስከ ዛሬ ድረስ አይሰራልኝም ነበር። የትኛውም ሕክምና ሄድኩ፣ በራጅም ተነሳው አልታያለ፣ በሚዳስሱት በወጌሻ ሁሉ ታየው፣ ምንም የለም። እስከ ዛሬ ድረስ እየተሰቃየው ነበር። እጄን እንዲለቅቄ እንዲህ ማድረግ አልችልም ነበር። እግዚአብሔር ይመስገን። ጠላት ሽባ ሊያረግ ያደረገ ጉዳይ ነው አለኝ። እውነት ነው፣ ትክክል ነው። እና ዛሬ ደግሞ ተነገረኝ። እግዚአብሔር የተመሰገነ ይሁን። እኔ በቻናል ነበረ ሲያይ የነበረው፣ ግን እንደዛው እኔም በቻናል ሲያይ እውነት አይመስለኝም ነበር። ብዙውን ጊዜ በቻናል አያለው። Anointing oil ኡን ሲጠቀሙ ከሰው ወስጄ ተጠቅሜ ነበረ። ግን ይሄ anointing oil በትክክል ይሰራል፣ በትክክል ይፈውሳል። እንደ አጋጣሚ እኪሴ ውስጥ ነበረ። ገጠር ወጥቼ አንዷ ወርቃ በምጥል በሽታ ተብላ ወርቃ ከዛ አናቷ ላይ ረጭቼላት ነበረ። ከዛ አይኗን ከፈተች። ትክክል ነው እና ይሄ anointing oil በትክክል ፈዋሽ ነው፣ ይፈውሳል። ነቢዩ አሉኝ። ትክክለኛ ነው የተናገሩኝ። ስሜን ጠርቶኝ ነው የተናገሩኝ። ባለቤትንም ስሟን ጠርታ ያለባትን ችግር ተናገራት። ትክክል ነው። እቤታችን ውስጥ ያለውን ነገር ነው የተናገረን። ልክ ነው እና እግዚአብሔር ይባርከው ይላል።
በክርክር ነው የመጣው ወደዚህ ስፍራ።
ልክ ነው።
ዛሬ ግን አንድ ነገር መሆን አለበት ብለህ ነው የመጣው።
ይኸው ጽፌ አለ፣ በእጄ አለ። እግዚአብሔር ካልተናገርከኝ ሁለተኛ አልመጣም ብዬ ነው ወስኜ የመጣሁት።
ጽፌ ነው የመጣው።
እግዚአብሔር ይናገረኛል ብዬ ነው።
ገና ከቤቱ ሲነሳ እግዚአብሔር የዚህን ሰው document አነበበ።
አሜን።
ይህ ሰው ገና ከቤቱ ሲነሳ የእሱ ጉዳይ ተሰርቷል።
አሜን።
እግዚአብሔር ክርክርን ሰምቻለሁ አለ።
አሜን።
ያንተ ጉዳይ ያለው በእኔ እጅ ላይ ነው አለ።
አሜን።
ለብዙ ዓመት መንገድን የዘጉ ጠላቶች ከዛሬ ጀምሮ ከመንገድ ይሸሻሉ።
አሜን።
እግዚአብሔር በአንተ ላይ ፍጥነት ሲጨምር አያለሁ።
አሜን።
በአንተና በጠላቶች መሃል ከፍተኛ ልዩነት ይሆናል።
አሜን።
ከፍ ብለህ መታየት ትጀምራለህ።
አሜን።
ያዘገዩ እጆችን አያለው። እግዚአብሔር ከነዚያ እጆች ጋር እኔ እዋጋለሁ።
አሜን።
ጠላት ለ5 ዓመት ያበላሸው ጉዳይ አየሁ።
ልክ ነው።
ለ5 ዓመት
ዝም ብሎ ወጣቶችን አደራጀ ተብዬ በሐሰት ክስ ተከስቼ 5 ዓመት ተፈርዶብኝ ማረሚያ ቤት ነበርኩ።
እግዚአብሔር የካሳ ዓመት ነው አለ።
አሜን።
ለዚህ ሰው ዛሬ የማስለቅቀው የ5 ዓመት በረከት ነው።
አሜን።
የ5 ዓመት የዘገየ ጉዳይ ነው።
አሜን።
ለ5 ዓመት ጠላት ያዘገየው የዚህ ሰው ጉዳይ አሁን ተለቀቀ።
አሜን።
በምትሄድበት መንገድ ሁሉ ካንተ ጋር እሆናለሁ።
አሜን።
የቆምክበትን ስፍራ ሁሉ መውረስ ትጀምራለህ።
አሜን።
የገፉ እጆች እየደከሙ ይሄዳል።
አሜን።
የተገፋ ሰው እየበረታ ይሄዳል።
አሜን።
ዝቅ ብሎ እንዲገዙልህ አደርጋለሁ።
አሜን።
የሚገዛ ብትር በእጅ ላይ አደርጋለሁ።
አሜን።
ባልጠበቅከው መንገድ ተጠርተ በሆነ ከፍታ ላይ ስትቀመጥ አየሁ።
አሜን።
እግዚአብሔር የተናገረኝን ድምፅ በዚህ ሰው ላይ አውጃለሁ።
አሜን።
የኔ ስራ መናገር ነው።
አሜን።
አሁን ሲናገር አይጨበጥም፣ አይዳሰስም፣ አይታይም። ከጊዜ በኋላ በዚህ ሰው ላይ ይበቅላል።
አሜን።
ደግሞ አለ እግዚአብሔር ያንተ ነገር እንደ ቀን ብርሃን እየጨመረ ይሄዳል።
አሜን።
የዚህ ሰው መዝገብ ከብዙ ሰዎች መዝገብ ወጥቶ ስታያየው መዝገቡ ላይ ያለው ስም መሰለ ይላል።
አሜን። መሰለ ነኝ ስሜ።
እዬ እዬ የመሰለ መዝገብ ተከፈተ።
አሜን።
የመሰለ በር ተከፈተ።
አሜን።
እንደ መሰለ የተገፋችሁ ሰዎች እዚህ ያላችሁ እግዚአብሔር ትፈለጋላችሁ ይላል። ዘመኑ ደርሷል ይለኛል። አሜን ያለ የተቀበለ የተስማማ ሰው ካለ ይሁንለት።
አሜን።
ይሁንለት፣ ይሁንለት። በአራቱ አቅጣጫ መውጫ እንዳይኖረው ተደርጎ ጠላት በር የዘጋው ሰው ነው።
ልክ ነው እግዚአብሔር ሰው።
ጌታ ግን እንደዚህ አለ፣ አሁን ሰሜን ብትሄድ ክፍት ነው አለ።
አሜን።
ደቡብ ብትሄድ ክፍት ነው።
አሜን።
ምስራቅ ምዕራብ ብትሄድ ክፍት ነው።
አሜን።
ሰማይ ምድር ላንተ ክፍት ነው።
አሜን።
ማንም መዝጋት አይችልም አለ እግዚአብሔር።
አሜን።
ከሱ ጋር የተስማማ ሰው ካለ
አሜን።
ይሁንላችሁ።
አሜን።
አዲስ ነገር ደጅ ላይ አለ።
አሜን።
አስደንቃለሁ አለ እግዚአብሔር።
አሜን።
ሰላም ይብዛ።
አሜን።
ስሜ መሰለ ባይሳ እባላለሁ። የመጣሁት ከቡራዩ ከተማ አስተዳደር ሳንሱሲ ከሚባለው አካባቢ ነው። ዛሬ እዚህ ልመጣ የወሰንኩት ቆይቷል። እኔ ወደዚህ ወደ እግዚአብሔር ሰው ወደ እዩ እግዚአብሔር በሱ በኩል እንደሚናገረኝ፣ አንድ ቀን ስለ ራሴ ጉዳይ በሱ በኩል ሆኖ እንደሚያስተላልፍልኝ ውስጤ የተናገረኝ ቆይቷል። ለምን እሱ ጋር አልሄድም? እስቲ ይህን ሁሉ burden ይዤ እግዚአብሔር የሚለኝን ነገር ለምን አልሰማም ብዬ ትናንትና ከሰዓት ወሰንኩ። ወስኜ አራት ነጥቦችን ጻፍኩ። እግዚአብሔር እዛ ሄጄ ካልተናገረኝ እኔ ሁለተኛ እግዚአብሔርን አላመልክም። እነዚህ አራት ነጥቦች እግዚአብሔር ካልተናገረኝና ካልፈታልኝ እኔ እግዚአብሔርንም አላመልክም ብዬ ነው ወጣሁት። ዛሬ እግዚአብሔር ስም የተባረከ ይሁን። በእግዚአብሔር ሰው በነቢይ እዩ ጩፋ እግዚአብሔር ተናገረኝ።
አንድ ነገር መሆን አለበት ብለህ ነው የመጣው።
ይኸው ጽፌ ያለ በእጄ እግዚአብሔር ካልተናገርከኝ ሁለተኛ አልመጣም ብዬ ነው ወስኜ የመጣው።
ያንተ ጉዳይ ያለው በእኔ እጅ ላይ ነው አለ።
አሜን።
መንገድን የዘጉ ጠላቶች ከዛሬ ጀምሮ ከመንገድ ይሸሻል። ከፍ ብለህ መታየት ትጀምራል። ጠላት ለ5 ዓመት ያበላሸው ጉዳይ አየሁ።
ልክ ነው። ዝም ብሎ ወጣቶችን አደራጀ ተብዬ በሐሰት ክስ ተከስቼ 5 ዓመት ተፈርዶብኝ ማረሚያ ቤት ነበር።
እግዚአብሔር የካሳ ዓመት ነው አለ።
አሜን።
የገፉ እጆች እየደከሙ ይሄዳል። የሚገዛ ብትር በእጅ ላይ አደርጋለሁ አለ።
አሜን።
ከብዙ ሰዎች መዝገብ ወጥቶ ስታይ አየሁ።
አሜን።
መዝገቡ ላይ ያለው ስም መሰለ ይላል።
መሰለ ነኝ።
የመሰለ በር ተከፈተ።
አሜን።
ወስኜ የወጣሁትን ነገሮች ሁሉ ስናገረኝ እኔ ውስጤ በጣም ነው ተቀየረው። ታች ነው አደረገው። የነገረኝ ነገሮች ሁሉ እውነት ነው። መጥቶ ነገረኝ። ትንቢት ቃሉን ሲያወጣልኝ አባቲ ሙቷል አለኝ። አዎ ሙቷል፣ ቆይቷል። አምስት ነገር አለው ቤተሰቦቻችሁ ውስጥ ምንድን ነው? አምስት ነን እኛ ያለ ነው ብዬ ነገርኩት። ስትገፋ አይቻለሁ ምናምን ብሎ ስነግረኝ፣ አዎ በጣም እኔን የማይወዱኝ ሰዎች ገፍቶኝ በሐሰት ምስክር በእኔ ላይ ውንጀላ አድርጎ ወጣቶችን አደራጀ፣ ስራ ሰጣቸው ተብሎ 5 ዓመት ማረሚያ ቤት እንድቆይ አደረጉኝ። ይህንን ሁሉ ተናገረኝ። ስለዚህ ዛሬ በጣም ደስ ብሎኛል። በጣም ኮርቻለሁ። እግዚአብሔር ምላሽ ሰጥቶኛል። ተስፋ ቃሉ ሰጥቶኛል። የነቢዩ እዩ ጩፋ ውስጥ ሆኖ ያስተላለፈው መልእክት እውነተኛ መልእክት እግዚአብሔር ያስተላለፈው መልእክት ነው። ወስኜ ወጥቼ ጽፌ የወጣሁት document በእጄ ላይ አለ። ቃል በቃል እሱ ነው የተናገረው። ከዚህ በላይ እውነታ ምን አለ? ስለዚህ በጣም ደስ ብሎኛል። እኔ ማረሚያ ቤት በነበርኩ ጊዜ እዛ church ያገለግል ነበረ። እዛ የ church ሰብሳቢም ነበር። ኦሮሚያ ልዩ ዞን ማረሚያ ቤት ውስጥ የወንድሞች ህብረት ቤተክርስቲያን አለችን። የዛን church ሰብሳቢ ነበርኩ እኔ። የእዩን ነው እዛ ሁሌ የምንከፍተው። በጣም እንወደዋለን፣ ቻናሉን እንከታተለዋለን። መሰለ አንድ ቀን ስትወጣ እዛ መሄድ አለብህ ይሉኛል ከኔ ጋር የሚያገለግሉ ሰዎች። ስለዚህ በሱ ውስጥ የተናገረኝ ነገሮች እዛ አቅጄ ዛሬ ደግሞ እዚህ መጥቼ በሱ አንደበት እግዚአብሔር ያሰብኩትን ያቀድኩትን ነገሮች ሁሉ ስናገረኝ እኔ በጣም ደስ ብሎኛል። በሱ ውስጥ ሆኖ የተላለፉት ነገሮች መልእክቶች እውነትና እውነት ነው። ስለዚህ ይሄንን ነገር ተቀብያለሁ። ሌሎችም መጥተው ይህንን እውነት ቃል እዚህ መጥተው እንዲከታተሉት ሄጄ እመሰክራለሁ። ለምስክርም ይመጣለሁ። ትመጣለህ ተብያለሁ፣ እመጣለሁ።